ሁሌም ሰላምና ጤና የምመኝላችሁ ተከታታዮቼ እንዴት ከረማችሁ? ለዚህ ቻናል አዲስ የሆናችሁ ወደ ቻናሌ እንኳን በሰላም መጣችሁ። Subscribe በማድረግ የደውል ምልክቷን መጫን አትርሱ። እስከ መጨረሻው አብራችሁኝ ሁኑ። መልካም ጊዜ። ለሰው ልጅ ሕይወት በጣም አስፈላጊ ከሆኑት ቀዳሚ አምስት የሰውነት ክፍሎች ማለትም ልብ፣ አንጎል፣ ኩላሊትና ሳምባ ጋር የሚመደበው ጉበት ያለው ጠቀሜታ ማወቅም ሆነ በጥንቃቄ መያዝ የእያንዳንዳችን ግዴታ ነው። ጉበት በሰውነታችን ውስጥ ያለውን ደም በሙሉ የሚያጣራ ሲሆን እንደ አልኮልና መሰል አደገኛ ኬሚካሎች እያጣራ ያስወግዳል። ለምግብ መፈጨት በጣም አስፈላጊ የሆነው ሐሞትም የሚመረተው ጉበት ውስጥ ነው። ከዚህም በተጨማሪ አልቡሚን የተሰኘው ከመስመሩ ወጥቶ ወደ ሌሎች የሰውነት ክፍሎች ውስጥ እንዳይገባ የሚከላከለው የፕሮቲን አይነት ያመርታል። ቫይታሚንና ሚኔራሎችን ማጠራቀም፣ ኢንፌክሽኖችን መከላከል እንዲሁም በደም ዝውውር ውስጥ ከመጠን በላይ የስኳርና የግሉኮስ መጠንን ማስወገድና በግላይኮጂን መልክ ማጠራቀም፣ ከዛም ሲፈለግ ደግሞ ወደ ግሉኮስ መቀየር፣ ወደ ደም ዝውውር ውስጥ በማስገባት ጉበት ካሉት ዘርፈ ብዙ ጠቀሜታዎች ውስጥ ዋና ዋናዎቹ ናቸው። ይህን ሁሉ ስራውን በአግባቡ እንዲያከናውን ግን ጉበታችንን በጥንቃቄ ልንይዘው ይገባል። ለዚህ ደግሞ ጤናማ የኑሮ ዘይቤ ከመከታተልም ባለፈ ዛሬ የምናየውን አማራጮች መጠቀም መልካም ይሆናል። ለጉበት ጤና እጅግ በጣም ጠቃሚ የሆኑና ጉበትን የሚያጸዱ ምግብና መጠጦች የምታውቁበት ቪዲዮ ነው የሚሆነው። አብራችሁን ቆዩ። ስባማ ጉበት ወይም fatty liver ለማጽዳትና ጤናማ እንዲሆን የሚረዱ ምግብና መጠጦች የሚከተሉት ናቸው። አንደኛ፣ ነጭ ሽንኩርት። ነጭ ሽንኩርት በሰልፈር የበለጸገ ሲሆን ይህ ንጥረ ነገርም በጉበት ውስጥ ያሉና መርዛማ የሆኑ ንጥረ ነገሮችን ከደም ውስጥ ለማስወገድ የሚያግዙ ኢንዛይሞች activate ለማድረግ ወይንም ለማነቃቃት ይጠቅማል። በቫይታሚን B6 ይዘቱ በጉበት ላይ የሚፈጠሩ ጥቃቅን እብጠቶችን ሳይባባሱ ለማስወገድ ያስችላል። ከዚህም በተጨማሪ ነጭ ሽንኩርት ውስጥ ያለው ሴሊኒየም የተሰኘው ንጥረ ነገር የጉበት ተፈጥሯዊ antioxidant ኢንዛይሞች መጠን በከፍተኛ ሁኔታ እንዲጨምር ያደርጋል። ይህ በነጭ ሽንኩርት ውስጥ የሚገኘው ንጥረ ነገር ጉበትን ለማጽዳትና ስራውን በጥንቃቄ እንዲያከናውን እንዲችል ስለሚያግዝ በተቻለ አቅም ነጭ ሽንኩርትን ከመመገብ ባለፈ ዘወትር ጠዋት ጠዋት የነጭ ሽንኩርትን ውሃ በቀን በቀን ለመጠጣት መሞከሩ ጠቃሚ ይሆናል። ሁለተኛ፣ እርድ። በተለይም ረዘም ላለ ጊዜ የሚወስዱ ጉበትን ሊጎዱ የሚችሉ መድኃኒቶችን በየቀኑ መጠቀም ላለባቸው ሰዎች በጣም ጠቃሚ ነው። እርድ ባለው ከፍተኛ የ antioxidant ይዘት የተነሳ ጉበትን ከጎጂ ኬሚካሎች የመከላከል አቅም አለው። ከዚህም በተጨማሪ እርድ ባለው እብጠቶችን መቀነስ ወይም የ anti-inflammatory ይዘት የተነሳ በተለይ ከመድኃኒቶች ጋር በተያያዘ በጉበት ላይ በሚደርሱ ቁስለትና እብጠቶች ለማስቀረት ይረዳል። ይህ ብቻ ሳይሆን እርድ ከጉበት በትንሿ አንጀት የተዘረጉ የሐሞት መተላለፊያ ቱቦዎች ላይ የሚደርስ ካንሰርን የመከላከል አቅም እንዳለው በጉበት ላይ የተደረገ ጥናት ያመለክታል። ሶስተኛ፣ አቮካዶ። በምድራችን ላይ ካሉ ፍጹም ጤናማ ከሆኑ ፍራፍሬዎች ውስጥ አንዱ የሆነው አቮካዶ ጉበት ለማጽዳትና ጤናውን ለመጠበቅ እጅግ በጣም ጠቃሚ ነው። የአሜሪካን Chemical Society ሪፖርት እንደሚያሳየው አቮካዶ ጉበትን ከጎጂ ኬሚካሎች የመከላከልና በጉበት ላይ የሚደርስ ጉዳትን የመቀነስ አቅም አለው። አቮካዶ ሰውነት glutathione የተሰኘው antioxidant እንዲያመርት ከማድረጉም በላይ በውስጡ ቫይታሚን ሲ፣ ቫይታሚን ኢ የያዙ በመሆኑ በእነዚህ የቫይታሚኖችና አንቲኦክሲዳንቶች ጥምረት የጉበት ሴሎች ከጉዳት ይከላከላል። አራተኛ፣ አረንጓዴ ሻይ። አረንጓዴ ሻይ ካሉት ዘርፈ ብዙ የጤና ጠቀሜታዎች ውስጥ አንዱ ጉበትን ለማጽዳት ማስቻሉ ነው። አረንጓዴ ሻይን ዘወትር የሚጠቀሙ ሰዎች በጉበት ካንሰር የመያዝ ዕድላቸው አነስተኛ መሆኑን የተለያዩ ጥናቶች የተረጋገጡ ሲሆን፣ ላሉት ከፍተኛ የአንቲኦክሲዳንት ይዘት ጉበትን በጤነኝነት ለረጅም ጊዜ ለማቆየት ትልቅ እገዛ ያደርጋል። አምስተኛ፣ እንጆሪ። በእንጆሪ ውስጥ የሚገኘው anthocyanin የተሰኘው የአንቲኦክሲዳንት አይነት ለጉበት ጤና እጅግ በጣም ጠቃሚ ሲሆን፣ ጉበት ደምን የማጣራት አቅሙን እንዲጨምር ያደርጋል። በተለይም በተለምዶ በሀገራችን በደፈናው እንጆሪ ብለን ከምንጠራቸው የ berry ዝርያዎች ውስጥ blueberry እና blackberry ለጉበት ያላቸው ግልጋሎት ላቅ ያለ መሆኑን የተለያዩ ጥናቶች ያሳያሉ። እነዚህም ፍራፍሬዎች ለ21 ተከታታይ ቀናት በመውሰድ ብቻ የጉበት በሽታን ለመቋቋም አቅም በከፍተኛ ሁኔታ ማሳደግ ይቻላል። በ blueberry ውስጥ የሚገኘው የአንቲኦክሲዳንት ይዘት በጉበት ላይ ጠባሳ የሚፈጥሩ በሽታዎችን የማስቀረትና የማዘግየት አቅሙ ከፍ ያለ ነው። ስድስተኛ፣ ሎሚና መሰል ፍራፍሬዎች። እንደ ሎሚ ያሉ በቫይታሚን ሲ የበለጸጉ ፍራፍሬዎች ጉበትን ለማጽዳትና የጉበት ጤናን ለመጠበቅ ትልቅ ድርሻ አላቸው። ይህ የቫይታሚን ሲ ይዘታቸው ጉበትን የሚያጠቁ መርዛማ ንጥረ ነገሮችን በቀላሉ በውሃ እንዲሟሙና ከሰውነት ውስጥም እንዲወገዱ ያደርጋል። በተለይ በአልኮል ጉዳት የደረሰበት ጉበት ለማከም እንዲሁም የጉበት ስብን ለመቀነስ የሎሚ ጭማቂ ማዘውተር ይጠቅማል። ሰባተኛ፣ ቀይ ስር። ቀይ ስር ጉበት በበሽታዎች እንዳይጠቃ እንዲሁም በታመሙ ጉበት ላይ የሚደርሰው ጉዳት ከባድ እንዳይሆን ይከላከላል። ይህን የቀይ ስር ጠቀሜታ ለማግኘት ግን ቀይ ስርን አብስሎ ከመጠቀም ይልቅ በጁስ መልክ መውሰዱ ይመከራል። በቀይ ስር ጭማቂ ውስጥ የሚገኘው betalain የተሰኘው የአንቲኦክሲዳንት አይነቶች ከዚህ በፊት እንዳየነው ከጉበት ባለፈ ለልብ ጤና እጅግ በጣም ጠቃሚ ናቸው። የቀይ ስር ጭማቂ ጉበት ላይ የሚደርስ ጉዳትና እብጠትን ከመቀነስም በተጨማሪ በሰውነት ውስጥ ያሉ መርዛማ ኬሚካሎችን የሚያጸዱ ተፈጥሯዊ ኢንዛይሞችን መጠንም ለመጨመር ይረዳል። ስምንተኛ፣ ቡና። የጉበት ጤናን ለመጠበቅ በቀላሉ ልትወስዷቸው የምትችሏቸው ጠቃሚ መጠጦች አንዱ ቡና ነው። ቡናን መጠጣት ከአልኮል ጋር ባልተገናኙ ምክንያቶች የሚከሰት የጉበት ህመምን ለመከላከል ይጠቅማል። ተደጋጋሚ ጥናቶች እንደሚያረጋግጡት ቡናን መጠጣት የጉበት ህመምን ላለባቸው ሰዎች ቢሆን ሲሮሲስ ለተሰኘው ቋሚ የጉበት ጉዳት የመጋለጥ ዕድል በከፍተኛ ሁኔታ ይቀንሳል። ከዚህም በተጨማሪ ቡና የተለመዱ የጉበት በሽታዎችና እብጠቶችን ከመቀነስም ባለፈ ቡና ለጉበት እነዚህን ጠቀሜታዎች የሚሰጠው ስብ በጉበት ዙሪያ እንዳይከማቹ የማድረግ አቅም ከፍተኛ ከመሆኑም የተነሳ ሲሆን፣ በቀን እስከ 3 ጊዜ ቡናን የሚጠጡ ሰዎች በጉበት በሽታ የመያዝ ዕድላቸው አነስተኛ መሆኑን ጥናቶች አመልክተዋል። ዘጠነኛ፣ olive oil። Olive oil ለጤና ተስማሚ በሆነ ስብ የበለጸገ ሲሆን ለሰውነት ካሉት ጠቀሜታዎች ውስጥ ለምግብ መፈጨት ስርዓት፣ በልብና በጉበት ጤና ላይ ያሉት አዎንታዊ ተጽዕኖዎች ተጠቃሽ ናቸው። ጥናቶች እንደሚያሳዩት በቀን አንድ የስኳር ማንኪያ ዘይት መውሰድ የጉበትን የስብ መጠን ለመቀነስ ይረዳል። Olive oil የጉበትን የስብ መጠን ከማስተካከልም ባለፈ በዙሪያው ከሚኖረው የደም ዝውውርም ለማሻሻል ያግዛል።
ለጉበት ጤና ብቻም ሳይሆን የሰውነት ክብደትን ለመቀነስ፣ ለመቆጣጠርም ሆነ ለአጠቃላይ ጤናማ ሕይወት ከሌሎች ዘይቶች ይልቅ olive oil ን መጠቀም ይመከራል። 10ኛ፣ ውሃ። ዘወትር እንደሚባለው ውሃ ሕይወት ነው። ከዚህ በላይ የተዘረዘሩት ምግብና መጠጦች በአግባቡ እየወሰድንም ቢሆን በቂ ውሃ የማንጠጣ ከሆነ ልፋታችን በሙሉ ከንቱ ይሆናል። ጉበትና ኩላሊት ለማጽዳት ካሉት ምግብና መጠጦች በሙሉ በግንባር ቀደምትነት የሚቀመጠው ውሃ ነው። በተለይም የጉበት ጤናን ለመጠበቅ ሁሌም ጠዋት ከእንቅልፍ እንደተነሳችሁ አንድ ብርጭቆ ውሃ የመጠጣት ልምድ ማዳበር ጠቃሚ ነው። ይህ በባዶ ሆድ የምትጠጡት ውሃ ብቻውን አለዚያ ነጭ ሽንኩርት ተዘፍዝፎበት ያደረ ሊሆን ይችላል። በቀን ውስጥም እንደ ሰውነት ክብደታችሁ መጠን ቢያንስ 2 ሊትር ውሃ ስለመጠጣታችሁ እርግጠኛ ልትሆኑ ይገባል። ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። እስከ መጨረሻው ወዳችሁና ፈቅዳችሁ ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካላችሁ comment ላይ ያጋሩ። ሀሳቡን ከወደዳችሁት like አድርጉ። ለሌሎች እንዲደርስ share ያድርጉ። በሌላ ዝግጅት እስክንገናኝ ጤና ይስጥልኝ። ቻው።